የመሬት ብድር ተግባራዊ ሊደረግ መሆኑን ሰምተናል። ይህም ብዙዎች ጥያቄ ሲያነሱበት የነበረውን ጉዳይ የሚፈታ መሆኑ ታምኖበታል። በሌላ በኩል ደግሞ 50 ሺህ ካሬ ሜትር ቦታ እንዲነጠቅ መወሰኑን ሰምተናል። መሬቱ ወደ መሬት ባንክ ገቢ እንደሚደረግም ለማወቅ ችለናል። በሌላ በኩል ደግሞ መንግስት የኤሌክትሪክ መኪናዎች ጥገናን በተመለከተ ለወጣቶች ስልጠና እየሰጠ መሆኑ ታውቋል። አሁን እነዚህን መረጃዎች አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የከተማ መሬት በሊዝ ለሚገዙ ተጫራቾች የባንክ ብድር እንዲፈቀድላቸው ተጠይቋል። የሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማ ይዞታ የከተማ መሬትን በሊዝ ስለመያዝ የተሻሻሉ ረቂቅ አዋጆች ዙሪያ በቅርቡ ውይይት አድርጓል። በዚህም ለመሬት ሊዝ ክፍያ የፈጸሙ ሰዎች የባንክ ብድር እንዲያገኙ ለማድረግ የቀረበው ረቂቅ አዋጅ ላይ ተወያይቷል። በቅርቡ በአዲስ አበባ ከተማ አስተዳደር በተካሄደው የመሬት ሊዝ ጨረታ ላይ የተሳተፉ አልሚዎች ያጋጠሟቸውን ተግዳሮቶች የመድረኩ ተሳታፊዎች አንስተዋል። እነዚህ አልሚዎች በጨረታ ወቅት የሚያወጡትን ወጪዎች ለመሸፈን ብድር እንደሚፈልጉ ጠቁመው ይህንን ችግር ለመፍታት የባንክ ብድር ጉዳይ በአዋጁ ውስጥ እንዲካተት ጠይቀዋል። አዲሱ ረቂቅ አዋጅ በመላ ሀገሪቱ ያለውን የመሬት ድልድል ግልጽነትን ለማሳደግ በማለም በስራ ላይ ባለው የከተማ መሬት ይዞታ ምዝገባ አዋጅ ላይ ማሻሻያ እንደሚያደርግ ይጠበቃል። ረቂቅ ሕጉ ከተሞች በየዓመቱ ከሚያቀርቡት መሬት 20 በመቶውን ለመኖሪያ ቤት ግንባታ እንዲሆን የሚያስገድዳቸው ነው። ይህ ለውጥ በሴክተር ውስጥ ያሉ ችግሮችን ለመፍታትና የዜጎችን የመሬት አጠቃቀም መብት ለማረጋገጥ ትልቅ እርምጃ ተደርጎ ተወስዷል። የከተማ መሬት ይዞታና ተዛማጅ የንብረት ምዝገባን በሁሉም ከተሞች በቋሚነት ለማደራጀት የሚረዳ ዘመናዊ የመረጃ አያያዝ ስርዓትን ተግባራዊ ማድረግ አስፈላጊ መሆኑን የባለድርሻ አካላቱ ጨምረው አሳስበዋል። ከዚሁ ጋር በተያያዘም ገንቢዎች የሊዝ ፈቃድ የሚሰረዝበት የሕግ ማዕቀፍ ማሻሻያ ያስፈልገዋል ብለዋል። ተሻሽሎ ለፓርላማው በቀረበው የከተማ መሬትን በሊዝ ለመያዝ የተሰናዳው ረቂቅ አዋጅ ለተለያዩ ፕሮጀክቶች የከተማ መሬትን በድርድር መስጠትን የሚፈቅደው ድንጋጌ ለሙስና ያጋልጣል የሚል ስጋትም ቀርቦበታል። በረቂቅ አዋጁ ላይ ጉዳዩ ያገባናል ያሉ ባለሙያዎችና ተቋማት ይስተካከል ያሉትን ነጥብ በፓርላማ ተገኝተው አስተያየት ሰጠውበታል። ረቂቅ ሕጉ ከተሞች በየዓመቱ ከሚያቀርቡት መሬት 20% ለመኖሪያ ቤት መገንቢያ እንዲሆን የሚያስገድድ ነው። በተጨማሪም የቀድሞ የሊዝ ሕግ ከጸደቀበት ከ2004 ዓ.ም ጀምሮ የሚመለከተው አካል ፈቃድ ሳይሰጥ የተያዘ መሬት ሙሉ በሙሉ ወደ መሬት ባንክ እንዲመለስም ያስገድዳል። ረቂቅ ሕጉ አሁን ኢትዮጵያ ካለችበት የእድገት ጉዞ ጋር የተጣጣመ ፈጣንና ቀጣይነት ያለው ልማት አስፈላጊነትን ይመለከታል። በሌላ በኩል ደግሞ 50 ሺህ ካሬ ሜትር ቦታ እንዲነጠቅ መወሰኑን ሰምተናል። መሬቱ ወደ መሬት ባንክ ገቢ እንደሚደረግም ለማወቅ ችለናል። የቤኒሻንጉል ጉሙዝ ክልል በወቅቱ ያለማ 50 ሺህ ካሬ ሜትር ቦታ ከባለ ሀብቶች ተነጥቆ ወደ መሬት ባንክ እንዲገባ የክልሉ ካቢኔ ውሳኔ አሳልፈዋል። ካቢኔው ባደረገው መደበኛ ስብሰባ በተለያዩ አጀንዳዎች ላይ ተወያይቶ ውሳኔዎችን አሳልፈዋል። የከተማ ኢንቨስትመንትን ውጤታማ ለማድረግ በዘርፉ የተሰማሩ ባለሀብቶችን ወደ ስራ ለማስገባትና መሬት ወስደው ወደ ስራ ባልገቡ ባለሀብቶች እርምጃ አወሳሰድ ዙሪያ ውይይት ያደረገው ካቢኔው በክልሉ በከተማ ኢንቨስትመንት ለመሰማራት ቦታ ወስደው በውሉ መሰረት በወቅቱ ያላለሙ ባለሀብቶች መኖራቸው ታውቋል። በዚህም ቀደም ሲል ለባለሀብቶች ተሰጥቶ የነበረና በወቅቱ ያለማ 50 ሺህ ካሬ ሜትር ቦታ ከባለሀብቶች ተነጥቆ ወደ መሬት ባንክ እንዲገባና ለአልሚ ባለሀብቶች እንዲተላለፍ ውሳኔ አሳልፈዋል። በተጨማሪም የከተማ ኢንቨስትመንት ቦታ የወሰዱ ከ80 በላይ ባለሀብቶች በአጭር ጊዜ ወደ ልማት እንዲገቡ ካቢኔው አሳስበዋል። እነዚህ ባለሀብቶች ላይ የቅርብ ክትትል ተደርጎ በወቅቱ ወደ ልማት የማይገቡ ከሆነ አስፈላጊው እርምጃ እንደሚወሰድም ተወስኗል። በሌላ መረጃ ደግሞ የኤሌክትሪክ ተሽከርካሪዎች ጥገና ስልጠና ለወጣቶች እየተመቻቸ መሆኑን ሰምተናል። የኤሌክትሪክ ተሽከርካሪዎችን ጥገና አስመልክቶ ወጣቶች ከወዲሁ በሀገር ውስጥና በውጭ ሀገራት ስልጠናዎችን እንዲያገኙ እየሰራ መሆኑን የፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት ተናግረዋል። መንግስት የኢትዮጵያ የትራንስፖርት ዘርፍ ወደ ታዳሽ ኃይል በማዞር የኤሌክትሪክ ተሽከርካሪዎች በስፋት ወደ ሀገር ቤት እንዲገቡ እያደረገ ይገኛል። እነዚህ ተሽከርካሪዎች ለሀገሪቱ አዲስ እንደመሆናቸው ለሚያጋጥሟቸው ብልሽቶች የሚያስፈልጉ የጥገና ባለሙያዎችን ለማፍራት በሀገር ውስጥና በዘርፉ ልምድ ባላቸው ሀገራት የትምህርት ዕድል እየተመቻቸ መሆኑን የኢንስቲትዩቱ ዋና ዳይሬክተር ዶክተር ብሩክ ከድር ነግረውናል። በዚሁ ስልጠና ጉዳይ በተለይም በቻይና ከሚገኙ የኤሌክትሪክ ተሽከርካሪ አምራች ድርጅቶችና ከፍተኛ የትምህርት ተቋማት ጋር ስምምነቶች መፈረማቸውንም ሰምተናል። በዚህም መሰረት በመጀመሪያ ዙር ወደ ቻይና ተጉዘው ስልጠናዎችን ወስደው የተመለሱ ወጣቶች ወደ ስራ የገቡ ሲሆን፣ መሰረታቸውን በቻይና ያደረጉ ከፍተኛ የትምህርት ተቋማትም በኢትዮጵያ ውስጥ ስልጠና መስጠት ጀምረዋል ብለውናል። ከዚህ በተጨማሪ እየተስፋፋ በመጣው የኤሌክትሪክ ተሽከርካሪ ላይ እንዲሁም አዳዲስ ቴክኖሎጂዎች ላይ በልዩነት የሚሰራ ራሱን የቻለ የቴክኒክና የሙያ ማሰልጠኛ ተቋም በሀገር ውስጥ ለመክፈት እንቅስቃሴ ተጀምሯል ተብሏል። በመጪዎቹ 10 ዓመታት በኢትዮጵያ ውስጥ ከሚንቀሳቀሱ ተሽከርካሪዎች ውስጥ 95% የሚሆኑት የኤሌክትሪክ ተሽከርካሪ እንዲሆኑ ለማድረግ መታቀዱን የትራንስፖርትና ሎጂስቲክስ ሚኒስቴር ተናግረዋል። በሌላ በኩል ደግሞ ቡና ባንክ በተጠናቀቀው የሂሳብ ዓመት ከታክስ በኋላ 730.3 ሚሊዮን ብር ማትረፉን ሰምተናል። የባንኩ ትርፍ ከቀዳሚው ዓመት ቅናሽ ማሳየቱ ተጠቁመዋል። ቡና ባንክ በተጠናቀቀው የ2016 ሂሳብ ዓመት ከታክስ በኋላ 730.3 ሚሊዮን ብር ቢያተርፍም በሂሳብ ዓመቱ ያስመዘገበው ትርፍ ከቀዳሚው ዓመት ዝቅ ያለ መሆኑን የባንኩ ሪፖርት አመላክቷል። ቡና ባንክ የባለ አክሲዮኖች ጠቅላላ ጉባኤ ያካሄደ ሲሆን፣ ለጉባኤው የቀረበው ሪፖርትም ባንኩ በተጠናቀቀው የሂሳብ ዓመት ከታክስ በፊት 930.1 ሚሊዮን ብር ትርፍ ማግኘቱን፣ ከታክስ በኋላ ያገኘው ትርፍ ደግሞ 730.3 ሚሊዮን ብር መሆኑን ይጠቁማል። የባንኩ ዳይሬክተሮች ቦርድ ሊቀመንበር አምባሳደር አለማየሁ ሰዋገኝ ባቀረቡት ሪፖርትም ባንኩ ከታክስ በፊት 930.1 ሚሊዮን ብር ማስመዝገቡንና ይህ የትርፍ መጠን ከቀዳሚው ዓመት የ429.2 ሚሊዮን ብር ወይም የ31.6% ቅናሽ ማሳየቱን ተናግረዋል። ባንኩ በ2015 የሂሳብ ዓመት ከታክስ በፊት 1.3 ቢሊዮን ብር ትርፍ፣ ከታክስ በኋላ ደግሞ 949.2 ሚሊዮን ብር ትርፍ አግኝቶ እንደነበር የባንኩ የሂሳብ ሪፖርት ያመላክታል። በመሆኑም በተጠናቀቀው የ2016 ሂሳብ ዓመት ከታክስ በኋላ ያገኘው ትርፍ ከቀዳሚው ዓመት የ219 ሚሊዮን ብር ቅናሽ አሳይቷል። ባንኩ በተጠናቀቀው ሂሳብ ዓመት ያገኘው ትርፍ ከቀዳሚው ዓመት አንጻር ሲታይ ቅናሽ ቢያሳይም አጠቃላይ የስራ አፈጻጸሙ ግን ከቀዳሚው ዓመት የተሻለ ውጤት የተመዘገበበት እንደነበር ተገልጿል። የቦርድ ሊቀመንበሩ ባቀረቡት ሪፖርት በ2016 ሂሳብ ዓመት በኢኮኖሚ ውስጥ የተከሰተው ከፍተኛ የዋጋ ንረት፣ የውጭ ምንዛሪ እጥረት፣ ተደራራቢ የሆኑ የተቆጣጣሪ አካላት መመሪያዎች መውጣትና ተግባራዊ መሆን የባንክ ኢንዱስትሪው ላይ አሉታዊ ጫና ማሳደሩን አውስተዋል። በተለያዩ ክልሎች የተከሰቱ ግጭቶችና ከፍተኛ የዋጋ ግሽበት የፈጠረው የኑሮ ውድነት የሀገር ውስጥ የባንክ ኢንዱስትሪው ከፍተኛ የሆነ ተግዳሮት ተጋርጦበት እንደነበር የጠቀሱት የቦርድ ሊቀመንበሩ እነዚህ ችግሮች የባንኮችን የማበደር አቅም ብቻ ሳይሆን ተቀማጭ የማሰባሰብ እንቅስቃሴም በእጅጉ መፈተኑንና የዚህም ውጤቱም በባንኮች የመክፈልና የማበደር አቅም ላይ ጫና ማድረሱን አስረድተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።